ቁመና ቁመና አላህ ይርሃማት። እንግዲህ የወደደውን
ራጁ መጨረሻ ልትሄድ ስትል ከዚህ ዛሬ 9 ቀን ከኔ ጋር እራት በልታ እዚህ ተላፍታኝ ምናምን በቃ ሂጂ ውጭልኝ ብዬ ምናምን ከዛ ቤት እኔ ፍራሽ ላይ ተኝታ ተነሽልኝ ከፍራሽ ምናምን እንደዚህ በጣም ነው የምንቀራረበው። እና የሆነ መጥፎ የሆነ አሁን የሆነ የምትረሽባት ነገር የለሽም። ገባሽ? ተቆጫትም ያውናት በቃ መገልፈጥ ነው ስራዋ ታውቂያለሽ።
ወልዳለች።
ገና ኒካ ካሰረች 2 ወራ ምናምን ልትሄድ ነበር እኮ ID ዋን ተቀብላ ምናምን ጨርሳ ነበር።
አሁን በአፉን ያሰራችው ID።
ID ዋን ተቀብላ ቪዲዮን ልኬልሻለሁ። ፕሮግራም አዘጋጅታ ደስ ብሏት በቃ።
የኔ እናት አይገርምሽም? ግን አንዳንዴ ዝም ብለሽ ነው እኮ ወላሂ አይደል? ትቆጥቢያለሽ፣ ምን ትያለሽ ምናምን ያኔ ለመኖር በቃ እንጂ ይሄ ይፈጠራል ብለሽ ታስቢያለሽ?
ልትገዢ ራሱ ብለሽ አይ እችል እንደዚህ አልልም ከዚህ በኋላ እግዚአብሔር የሆነ በቃ ከእሷ እንከን የሌለበት ሰው የለም አይደል? እሷ ላይ እንከን አታገኝበትም። የሆነ በቃ ልትጠያት ወይ የሆነ ነገር አታገኝባትም። በቃ 24 ሰዓት መገልፈጥ ነው ስራሽ ነው የምላት። አንቺ እርር ተናደሽ እየተናገረሽ ስቃ ታስቅሻለች። እኔ ፖሊስ ያለቀሰላት ኢትዮጵያዊ ለመጀመሪያ ጊዜ እሷን ነው ያየሁት።
ወይ ወድቃ በቃ ውድቅ ነው ወይስ ውስጧ መጀመሪያ ሌላ ችግር ነበር?
ምንም ነገር ጤነኛ ነው። ጠዋት ተነስታ ጓደኛዋን እኮ አውርታለች። ደውላ ጓደኛዋን አውርታና ሽንት ቤት ገብታ ሲቆይ 40 ደቂቃ ስትቆይ ነው ሽንት ቤቱ ሲከፈት ወድቃ የተገኘች።
እንትኑ ተመረመረ። እንደው ሀበሻ ነን እንግዲህ ወላሂ መጠርጠር አለብን። ተመረመረ።
ወይኔ እኔ የሚገርምሽ ነገር ሆስፒታል ውስጥ መዳሟ እናቷ ሁላን የመሰለችኝ በዛ ልክ መዳምም አይቻላል። እስቲ ነው በሩን ቆልፋ ሴትዮዋ እዛ ቤት አልገባም ብላለች። እሷን አጥቼ እዛ ቤት አልገባም። የምትገርም ሰው እኮ ናት። በቃ ማለት እንደዚህ ለእንደዚህ የሆነ ሰውን ሞት አለን አውቃለሁ፣ ግን በቃ እሷን በዚህ ደረጃ አትጠብቂያት።
ሄደ ወደ ኢትዮጵያ
አልሄድም። አሁን ገና ፖሊሶች ምርመራ ዛሬ ነው ውጤት የሚነግሩን፣ ውጤት ይነግሩናል። ከዛ አዲስ አበባ already ወንድሞቿ ምናምን መጥተዋል። እኛ ጋር ነው ያሉት ቤት።
መጡ ወንድሞቿ እዛ ከኢትዮጵያ።
አዎ፣ ከኢትዮጵያ ከተስፍሽ ጋር አገናኘዋቸው። Already አዲስ አበባ እንትን ይበሉና ከዛ ለኤምባሲ ወረቀት የሚያጽፉታል። አስክሬኗን ግዴታ በቃ ለእናቷ መላክ አለበት። እንደው የእሱ አስክሬን ካልተላከ ሞት ይሻለኛል። እናቷ አይታ ትቅበራት። በቃ እኔ ያኔ ጉጉት ገባሽ።
ID የለፋችበት ID ለዚህ እንኳን ይጥቀማት በእናትሽ።
የዛኑ ቀን እንዲነገራቸው ያደረኩት። ከዛ እንትን ወረቀት መጻፍ ስለነበረበት እና ለጎረቤት እዛ አካባቢ እንደ ስታወሪ እንትን የለ ተደውሎ ለአጎቷ ልጅ ነገርኩትኝ። ጠዋት ገብቶ እንትን አረዳቸው እና እናቷ ጋር ሁሌ በየሰከንዱ ነው የምደውለው። ታውቂያለሽ እናትየው እኔ ሰው የምትሆን አይመስለኝም። የክፍለ ሀገር ኩታ ወሎ ናት እና እናቷ ማውራት አትችይም። እኔ እንጃ አላውቅም። ብቻ የሆነ በቃ ለምን።